ነፍስ ናት ይላል። ይሄኛው መቅደስ አንድ ነው። ቅድም ተዘጋ ከፈት ነው። ሙጃ በቀልንበት፣ በዕጣን አወድ ነው። አፈሰሰ ጠገን ነው። ፈረሰ ሰራ ነው። አዘመመ ቀና አደረግ ነው ያልኳችሁ እግዚአብሔር ይመስገን ብለን ያመሰገን ነው። ይሄኛው መቅደስ ነው። ሌላኛው መቅደስ ምንድን ነው ካላችሁኝ፣ ሌላኛው መቅደስማ የክርስቶስ፣ ሌላኛው መቅደስማ የአማኙ ነፍስ ናት ይላል። እናስጊጠው፣ ልብስም እንስጠው፣ ስጦታም አንንፈገው፣ ክርስቶስን በእርሱ እንኳን ደህና መጣህ እንበለው ይላል። አያችሁ፣ ሌላ መቅደስ አለ የፈረሰ፣ ሌላ መቅደስ አለ የጋየ፣ ሌላ መቅደስ አለ የተኮራመተ፣ ሌላ መቅደስ አለ የተሸነቆረ፣ ሌላ መቅደስ አለ የፈረሰ። እሱን ነው የተረሳው መቅደስ ያልኳቸው። ወንጌላችን እናንተ የእግዚአብሔር ቤተ መቅደሶች አይደላችሁምን የሚለው ቃል ለዚህ ነው ወገኖቼ። እያንዳንዶቻችን የመንፈስ ቅዱስ ማደሪያ በመሆናችን የእግዚአብሔር ቤተ መቅደሶች ይለናል መጽሐፍ ቅዱስ ወገኖቼ። ለዚህ ነው ይህን የተረሳውን መቅደስ በዚህች ምሽት እንድንዘክረው የፈለኩት ወገኖቼ። ሊቁ ዮሐንስ አፈወርቅ በዚህ ጉዳይ ላይ ሰፊ ትምህርት የሰጠው በረከቱ ይደርብንና ሊቁ ዮሐንስ አፈወርቅ ስለዚህ መቅደስ ግሩም አድርጎ አትቷል። እንዲህ ይላል፣ ስሙኝ። ደሃው ወገንህ በረሃብ እየማቀቀ አንተ የጌታን ማዕድ መንበሩን በወርቅና በብር ዕቃዎች ብትሞላው ጥቅምህ ምንድን ነው ይላል። እዩ፣ ሁለት መቅደሶችን ያነጻጽራል ሊቁ። ደሃ ወገንህ በረሃብ ምክንያት እየማቀቀ አንተ ይሄኛውን መቅደስ መንበሩን በወርቅ ማስጌጥህ ጥቅሙ ምንድን ነው ይላል። ይቀጥላል። ነገር ግን አስቀድመህ ድሃውን አብላው፣ አጠጣው፣ እንዲሁም አልብሰው። በመቀጠል መንበሩን በፈለግከው መልክ በወርቅም ይሁን በብር አስጊጠው ይላል። ይሄን እንድታስጌጠው አይከለክልህም፣ አታስጊጠው አይልህም። አስጊጠው። ግን ወገኔ ሆይ መጀመሪያ በረሃብ የወደቀውን፣ መጀመሪያ በጥም የተቃጠለውን፣ መጀመሪያ በማጣት የጠወለገውን፣ በተስፋ ማጣት የተኮራመተውን ድሃውን አብላው፣ ድሃውን አጠጣው፣ ድሃውን አልብሰው፣ አስጊጠው። ከዚያስ በፈለግከው መልክ ይህንን አክብረው ይላል። ያኛውን መቅደስ እያሰብክ ይሄንን ደግሞ የበለጠ አክብረው ይላል። ይሄን መቅደስ ነው ላስታውሳችሁ የፈለጉት። እንደውም ይቀጥልና ምን ይላል? ለድሃው ለጥሙ ጠብታ ታክል ቀዝቃዛ ውሃ እንኳን ሳትሰጠው የወርቅ ጽዋን ስጦታ አድርገህ ለእግዚአብሔር ታመጣለታለህን ይላል። እንዴት ያለ ፌዝ ነው የሚል አይመስላችሁም? ለድሃው ቀዝቃዛ ጽዋ ውሃ ሳትሰጠው አንተ እዚህ መቅደሱን በወርቅ ጽዋ ማስጌጥህ እግዚአብሔር ይደሰትበታል ብለህ ነው ወይ እኮ ነው የሚለው። ይቀጥላል። አካሉን የሚሸፍንበትን እራፊ ጨርቅ ለድሃ ወገን ነፍገኸው መንበሩን በወርቅ ቅምጫ ጨርቅ በማስጌጥህ ከጌታ ዘንድ የረባ ዋጋ አገኛለሁ ብለህ ታስባለህ ይላል። ወይ የተወደዳችሁ ኦርቶዶክሳውያን፣ ያኛው የክርስቶስ ሥጋ ነው። ምክንያቱ ድሆችን፣ አንካሶችን፣ ጉንድሾችን፣ በዚህ ምድር ላይ ታናናሽ የሚባሉትን ክርስቶስ እኔ የሚላቸው ከሆነ ያኛው እኔ የሚባለው ክርስቶስ ተራቁቶ እዚህ መጥተህ ደግሞ መንበሩን የምታለብሰው እንዴት ነው? ይሄን በወርቅ ማልበስ እኮ ጥሩ ነው፣ ግን ደግሞ ያኛውን ለምን አራቆትከው? እዚህ ያለውን አካሉን አልብሰኸዋል፣ እሰየው። እዛ ያለውን አካሉን ግን እራፊ ጨርቅ ነፍገኸዋል። ምን ነው? ለምን መሰለ? እዚህ መንበሩን የምታከብረው የክርስቶስ ሥጋና ደም ስላለ ነው። ያኛው ደግሞ ረግጠኸው የገባኸው ደግሞ እሱ ራሱ የክርስቶስ ሥጋ ነው። አካሌ ይለዋል። እዛኛው አራቁተው እዚህኛው ብታለብስ፣ እዛኛው ረግጠኸው እዚህኛው ብታከብረው ጌታን ደስ የምታሰኘው ይመስልሃልን? ነው እኮ የሚለው። ይህን ለምን ማሳየት ፈለኩ? የሁለቱን መቅደሶች ንጽጽር በሊቃውንትም ጭምር ግጥም አድርገን እንድናስበው ነው። ያም ስጋው ይህም ስጋው፣ ይሄን የምታከብረውን ያክል ያንንም አስታውሰው። ለዚህ የምታመጣውን ክብር ለዛኛው ጥቂት እንኳን አድርገው። ለዚህ የምታደገድገውን ጭምር ለዛኛው ጥቂት እንኳን አትንፈገው። ያም የክርስቶስ ማደሪያ ነው፣ ይህም ደግሞ የክብሩ ዙፋን ነው። ታዲያስ ያኛውን አትርሳው፣ ያኛውን አስታውሰው ነው የሚለው ወገኖቼ። እንደውም ምን ይላል? አስቀድመህ ድሃ ወገንህን አስበው፣ መግበው፣ አልብሰው፣ ከዚያም ስጋውንና ደሙን ከፈለክ በሐር ጨርቅ አክብረው። በዚህ ያከበርከውን በዚያ ግን አታራክተው። ይህን ስጋዬ እንዳለው ያንን ደግሞ ብራብ አላበላችሁኝም ያለው አካሉ ነው። የተረሳ መቅደስ ያለ አይመስላችሁ? ቀዝቃዛ ጽዋ ውሃ አጠጣውና ጉሮሮውን አንጀቱን አርካውና አንጀቱ የተጣበቀውን እንዲቆም አድርገውና ከዚያ በኋላ እዚህ መጥተህ በወርቅ ጽዋ አክብረው፣ አትርሳው ብሎ ነው የሚጀምረው። ኦርቶዶክሳውያን እስኪ የምር እንነጋገር። እንደ ክርስቲያን ደግሞም እንደ መንፈሳውያን ደግሞም ከፍ እንዳለ አእምሮ እንዳለው ኦርቶዶክሳውያን ድግሶቻችን፣ ተስካሮቻችን፣ በዓላቶቻችን፣ ዝክሮቻችን፣ የሙት ዓመት ተስካሮቻችን፣ የቤተ ክርስቲያን በዓላችን ቅድሚያ የሚሰጠው የመጀመሪያው ወንበር የሚለቀቀው ከተሰራው ምግብ ላይ እፍታው የሚሰጠው ለክርስቶስ ነው። እስኪ እንፈታተሽ። ይህ እግዚአብሔር ቃል እንዲህ ይላል። ልብ ብላችሁ ስሙኝ። እንዲህ ይላል የእግዚአብሔር ቃል የሉቃስ ወንጌል ምዕራፍ 4 ቁጥር 12 ላይ ግብዣ ባደረክ ጊዜ ድሆችን እና ጉንድሾችን አንካሶችን እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል። ድግስ አላችሁ፣ ሰርግ አላችሁ፣ ልደት አላችሁ፣ ቀለበት አላችሁ፣ ምርቃት አላችሁ፣ ዝክር አላችሁ፣ ተስካር አላችሁ። የቤተ ክርስቲያን በዓላቶች እንኳን አላችሁን? እንግዲያውስ ድሆችን፣ ጉንድሾችን፣ አንካሶችን የሚመልሱት የሌላቸውን ምስኪኖችን ጥሩበት ነው የሚለው። የፊቱን ወንበር ለክርስቶስ ልቀቁት። የምግቡን ጣፋጭ እፍታውን ለተወደደው ምስኪን ድሃ አቅርቡት። እስኪ ቤታችሁ እስኪ እስከ ዛሬ ኑሯችንን እስኪ እንፈትሸው ወገኖቼ። ድሆችን ክርስቶስ እኔ የሚላቸው ከሆነ፣ ድሆች የክርስቶስ መቅደሶችም ጭምር ከሆኑ፣ የተወደዳችሁ ኦርቶዶክሳውያን፣ እንግዲያውስ ክርስቶስ በዘበኛ እያባረርነው አይደለምን? እደግመዋለሁ፣ እውነት እንነጋገር ከተባለ ክርስቶስ እኮ በዘበኛ ተባሯል። ክርስቶስ እኮ ወደ ድግሳችን እንዳይገባ በሩ ጥርቅም አድርገን ዘግተንበታል። አዎን፣ ክርስቶስማ ፀሐይ ላይ አስጥተነውም አይደለም። ድሆችን ፀሐይ ላይ ማስጣት ክርስቶስን ፀሐይ ላይ ማስጣት እንደሆነ አታውቁምን? ድሆችን ማባረር ኢየሱስ ክርስቶስን ማባረር